ጤና ይስጥልን፣ እንዴት አላችሁ? ጊዜያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ስኬት በቻናላችን ነው። እንኳን እንደመጣችሁ ከቆያችሁ ያለን ዛሬ የምንመለከተው zero of polynomial function እንመለከታለን። እነዚህ zero function የምንላቸው ከእነዚህ ቁጥሮች ይሰጡናል። እነዛን function ኖች ዜሮ የሚያደርጋቸውን ስንፈልግ ቁጥሮች ስንፈልግ እነዛ zero polynomial function ይባላሉ ማለት የምናገኛቸው ቁጥሮች zero of polynomial function ይባላሉ ማለት። ስለዚህ በዛ አይነት መልኩ ነው። Definition ኑ ምን እንደሚለን እንመልከትና ወደ example ኦቹ እንሄዳለን። For a polynomial function f of x a real number of c፣ c ያችን ምን ቢሆን real number የፈለገውን negative positive ክፍልፋይ የፈለገውን ቁጥር ቢሆን c ን ራሱን ቁጥር function ውስጥ ብናስገባ ዜሮ ከሆነ c ምን ይባላል? Zero of f ይባላል። አይታል zero of function of f ይባላል ማለት ነው። አይታል አሁን ከዚህ በፊት ስንሰራ የነበረው zero function ስንሰራ የነበረው ምንድነው? X minus c is the factor of f of x። እንደዚህ የተጻፈ c የፈለጋችሁትን real number substitute ብታደርጉ ለ f of x የሚካፈል ከሆነ ይሄ c የተባለው value ምንድነው? The zero of f of x ይባላል ማለት ነው። አይደል? ሁለተኛውን point c the zero of f of x ከሆነ አሁንም በተቃራኒ ማለት ነው። ይሄንን አዛዝሮ ነው የሚያመጣው ማለት ነው። ይሄም ወደዚህ አምጥቶ ስለዚህ c is zero of function ከሆነ ምን ይሆናል? ይሄ ደግሞ ወደዚህ ይመጣና x minus of c the factor of f of x ይሆናል። ስለዚህ ተለዋወጡ እንጂ ሌላ ምንም አዲስ ነገር የለውም። F of c is the zero of f x ከሆነ c is the root of solution of equation of f x ይላቸዋል። አይታር c is zero of የሚያደርግ ከሆነ c ምንድነው? Root of solution of the equation የ root ኡ ምንድነው? Solution equation ኑ የ equation ኑ solution ነው ማለት ነው ይለናል። ስለዚህ ይሄን point እንዳንረሳ። አሁን እነዚህን ምን እናደርጋለን? እስኪ እነዚህን exercise ኦች እንስራና እንረዳ። እነዚህን ከሰራን ምን ያደርግልናል ማለት ነው? ነገሮቹ ከላይ ምን ያደርግልናል ማለት ነው? ይቀለናል ማለት ነው concept ኡ። Okay፣ የመጀመሪያውን ስንሰራ እንደተሰጠን factorize ሆኗል። የመጀመሪያው እንደምታዩት factorize ነው። ስለዚህ ምን ማድረግ ነው ማለት ነው? የ a ላይ f of x ነው የሚለኝ። F of x equal to x minus 2 times of 3 x plus 4 ከዛ ምንድን ነው የሚለኝ? Times of 1 minus 4 x ነው የሚለኝ። ስለዚህ ይህን ለመስራት ምን ማድረግ zero of ማለት equal to zero ነው ማለት ነው። ስለዚህ equal to ይሄን ዜሮ የሚያደርጉት መፈለግ ነው። ስለዚህ ምን ማድረግ ነው? X minus 2 equal to zero አንደኛው ነው። 3 x plus 4 ደግሞ equal to zero አንደኛ ነው። ሶስተኛው ደግሞ ምን ይሆናል ማለት ነው? Minus 1 over 3 x ይሆናል ማለት ነው። ይሄ ዜሮ ይሆናል። ስለዚህ ይህን ስንሰራው የ x value ስንት ይሆናል? ሁለት ነው። እዚህ ጋር ደግሞ ስትሰሩት ምን ይሆናል? 3 x equal to ይችን ወደዛ ብታደርጓት negative 4 ትሆናለች። ይሄን by 3 ይህንንም by 3 ታካፍሉታላችሁ። ይህ ስታካፍሉት x equal to negative 4 over 3 ይሆናል። ስለዚህ ይሄ ይሆናል። የዚህ መጨረሻውን ስትመለከቱት ደግሞ ይሄንን negative 4 x ይችን ወደዛ ብታደርጓት negative 1 ይሆናል። ስለዚህ ይሄን negative 4 ይሄንም ለ negative 4 ታቃልሉታላችሁ። ስለዚህ ስታቃልሉት x equal to 1 over 4 ይሆናል። አይ ስለዚህ የመጀመሪያው የዚህ solution ስንት ናቸው ማለት ነው? ሶስት ናቸው ያሉት ማለት ነው። አሁን ወደ B ኛው example ላይ ደግሞ እንምጣ። F of x x the power of 4 ከዛ ምን አለ x the power of 4 ይልና minus 30 x the power of square ይልና ከዛ plus 36 ይለናል። አሁን ይሄ power four ስለሆነ let ብለን መስራት እንችላለን። Let y ኣችንን ምን ብለን substitute እናደርገው? X square substitute እናደርገው። Let y is equal to x square ቢሆን ይሄንን ወደዚህ መቀየር እንችላለን አይደል? X square the power of 2 minus 30 x square plus 36 አይደል? አሁን let ብለናል y is equal to x square ይሆናል አይደለም? ስለዚህ x square ኣችን y ሲሆን square ስላለ y square ይሆናል minus 13 ይሆናል። X square y ስላለ y ይሆናል plus ምን ይሆናል? 36። አሁን ይሄ factorize እንሰራለን። ተባዝቶ 36 የሚሰጠን ተደምሮ 13 የሚሰጠን እነሱም negative 4 ሲባዛ በ negative 9 ብታረጉት ስንት ይመጣል? 36። Negative 4 ን ሲደመር negative 9 ብታረጉት ስንት ይመጣል? Negative 13 ይመጣል። አይደል? ስለዚህ factor ኦቹ እነዚህ ናቸው። ስለዚህ የዚህን factorize ስናስቀምጥ ምን ይሆናል ማለት ነው? Y minus of negative 4 እና y minus of ስንት ይመጣል? 9 ይመጣል ማለት ነው። አሁን ይህን ዜሮ የሚያደርገው ማለት ዜሮ ነው እያለ ነው ማለት ነው። አሁን ምን ሆነ ብለናል ቅድም ስናወራ የነበረው y ኣችን square ነው ብለናል አይደል? እዚህ ጋር y ኣችን x square ያለው አሁን እንተካዋለን ማለት ነው። ስለዚህ እናደርጋለን ማለት ነው። በ y ፋንታ x square minus 4 ታደርጋላችሁ። ይህን ደግሞ x square minus 9 ታደርጉታላችሁ። is equal to 0 ሆነ ማለት ነው። አሁን ምን አድርጋችሁ ሰሩታላችሁ ማለት ነው? x square minus 4 is equal to 0 እና x square minus 9 is equal to 0 ይሆናል። ስለዚህ ይህን ስትሰሩት x square is equal to 4 ይሆናል። ይሄኛው ደግሞ x square is equal to 9 ይሆናል። ስለዚህ ይህን ስትሰሩት ደግሞ x is equal to plus or minus in the radical ስንት ይመጣል? 4 ይሆናል። ይሄኛውም x plus or minus in the radical ስንት ይመጣል? 9 ይሆናል። ስለዚህ እዚህ ላይ የምናገኘው ደግሞ ከ radical ሲወጣ ሁለት ሆኖ ስለሚወጣ plus or minus 2 ይሆናል። የዚህኛውም ምን ይሆናል? Plus or minus 3 ይሆናል። ስለዚህ የኛ factorization ኖች እነማን ናቸው ከተባለን x plus 2 x minus 2 የመጀመሪያው፣ ሁለተኛው ደግሞ በዚህ x plus 3 times of x minus what x minus 3 x plus 3 ብለናል። x minus 3 equal to 0 ያደርጉታል። ስለዚህ ይሄንን ዜሮ የሚያደርገው ማን ነው? Negative 2 ነው። ይሄኛውን ዜሮ የሚያደርገው ደግሞ 2 ነው። ይሄን ዜሮ የሚያደርገው ደግሞ ማን ነው? Negative 3 ነው። ይሄን ዜሮ ሊያደርገው የሚችል ደግሞ x equal to 3 ነው። ስለዚህ እነዚህ factor of ምንድናቸው ማለት ነው? Zero of this function የምንላቸው እነዚህ ቁጥሮች ናቸው ማለት ነው። ግልጽ ነው። አሁን ወደ ምኑ እንሄዳለን ማለት ነው? ወደ ዚችኛዋ value እንሄዳለን። ምን ይላችኋል? X is equal to one of the zero of the function of this ይለናል። ስለዚህ ምንድን ይላችኋል? አንድ ቁጥር x is equal to 1 is one zero of the factor of this ብሎናል። Then find the rest of real zero of rewrite of f x product of its factors ይለናል። ስለዚህ አንዱ factor ኣችን ምንድን ነው? አንድ x value አንድ ሆነ ማለት ምን ማለት ነው? X ምን ሆነ ማለት ነው? X minus 1 ሆነች ማለት ነው። ለምን የዚችኛዋ ከዚህ በፊት ስንሰራ የነበራት c እንበለና እዚች ጋር x is equal to አንድ ተብለናል። ምን ብለናል? ቅድም ስናወራ x minus of c ከሆነ factor የሚያደርግ ከሆነ በ x በ c ፋንታ ምን እንተካለን ማለት ነው? Arbitrary number ስለተባለ arbitrary number ከወሰድን ምን ማድረግ እንችላለን ማለት ነው? እዚች ላይ በ c ፋንታ አንድ መተካት እንችላለን ማለት ነው። ስለዚህ እዚች ጋር አንድ ከወሰድን ሌላውን factor የ x value አንድ ይሄን ብናስገባ ዜሮ ያደርጓል ተብለናል። ስለዚህ ዜሮ ካደረገው ቅድም ስንሰራ የነበረው ላይ x minus c zero of function እያለን አልነበረ? ስለዚህ እኛ ምን እናደርጋታለን ማለት ነው? በ c ፋንታ አንድ እናስገባለን ማለት ነው። ስለዚህ ወዴት ይወስደዋል ማለት ነው? ይሄንን value ወዴት ይወስደዋል ማለት ነው? One of zero function x minus one ይሆናል ማለት ነው። x minus one ይሆናል። አሁን ምን እናደርጋለን? ይሄንን function ለማን እናካፍላለን ማለት ነው? ለዚህ እናካፍላለን። ስለዚህ ምን እናደርጋለን ማለት ነው? በ long division ምን እናደርጋለን? እነዚህ እናካፍላ። ስለዚህ x minus one ምን እናደርጋለን? X minus one x the power of three x the power of three minus six x the power of two plus 11 x minus six አይደለ? ለዚህ መሰለኝ ጥያቄው አብረን እንየውና check እናደርገዋለን። ምን ችግር የለውም። ስለዚህ ምን x square 11 x minus ስለዚህ six x square እዚህ ጋር ብለናል። ስለዚህ ይህን አሁን እናካፍል። ይሄን ስናካፍል x the power of two ይመጣል። ይሄን ስታካፍሉት ምን ይመጣል? ስታበዙት ምን ይሆናል? ይሄ x cubed ይሆናል። ይሄ ደግሞ minus x ምን ይሆናል? X square ይሆናል። ስለዚህ ይሄንን ለማቀናነስ ከላይኛው polynomial function የታችኛውን polynomial እናቀናንሳለን። ይሄ negative ሲሆን negative ይሆናል። ስለዚህ ይሄና ይሄ ይቃለላል። ይሄ ምን ይሆናል? Plus ይሆናል። ስለዚህ plus ከሆነ x square ሲደመር ከ negative ሲመጣ negative five x ምን ይሆናል? Square ይሆናል። ከዛ plus 11 x minus six ይሆናል። አይደል? አሁን ለማን እናካፍላለን? ለዚህ ስናካፍል ስንት ጊዜ ይመጣል? Minus five x ጊዜ ይመጣል ማለት ነው። ስለዚህ five x በዚህ ብታበዙት ምን ይመጣል ማለት ነው? Negative five x square ይመጣል። ከዛ negative five x ን በዚህ ብታበዙት ደግሞ plus ምን ይሆናል? Five x ይመጣል። ከዛ አለቃ። ከዛ ይሄን እናደርጋለን። ይችን ነው አሁን እንደ ቅድሟ minus ከላይኛው polynomial ይሄን እንቀንሳለን። ስንቀንሰው ይሄ plus ይሆናል። 5x square 5 square 0 ይመጣል። ይቺ negative ትሆናለች አይደል? Negative 5 ከ11 ላይ ሲቀነስ 5 6 ይሆናል። ስለዚህ 6x minus 6 ይሆናል አይደል? አሁን ምንድነው የምናደርገው? ይሄንን ለዚህ እናካፍላለን ማለት። ስለዚህ ስንት ጊዜ ይደርሳል? ይሄ plus plus ስንት ጊዜ? ስድስት ጊዜ ይደርሳል። ስድስት ሲባዛ በ x ማለት 6 x ይመጣል። ይሄ ደግሞ ስድስት ሲባዛ በ negative አንድ negative 6 ይመጣል። ስለዚህ አሁንም ከላይኛው polynomial function የታችኛውን፣ ከላይኛው polynomial function የታችኛውን እናቀናንሳለን። ይሄ በ negative ስታበዙ negative ይሆናል። ይሄ ዜሮ ይጣፋል። ይሄ plus ሲሆን ይሄ ይጣፋል። ስለዚህ ዜሮ ሆነ ማለት ነው። ስለዚህ አንደኛው x minus one ሲሆን ሁለተኛው ደግሞ ማን ነው? ይሄ ነው ማለት ነው። ስለዚህ ይሄ ሁለተኛው ምንድን ነው ማለት ነው? X square minus 5 x plus 6 ነው ማለት። ስለዚህ አሁን ይሄንንም factorize እንሰራለን። የዚህ factorization ማለት ተባዝቶ ስድስት የሚሰጠን ተደምሮ negative 5 የሚሰጠን ማለት negative 2 times of negative 3 እኩል ይሆናል ስንት ነው? ስድስት ይመጣል። ይሄ ደግሞ negative 2 plus negative 3 ብታረጉት negative 5 ይመጣል ማለት። ስለዚህ የዚህ ምንድነው root ኡ ማለት ነው? X minus 2 እና x minus 3 ይሆናል አይደል? ስለዚህ root ሁልጊዜም ስታካፍሉ እዚህ ጋር ያመጣችሁት ነገር ራሱ ነው root ሆኖ የሚሆነው። አቅል መደመር ከሆነ መደመር ታደርጉታላችሁ፣ መቀናነስ ከሆነ መቀናነስ አይደል? ስለዚህ በዚህ አይነት መልኩ ምን ታደርጋላችሁ? ትሰሩታላችሁ ማለት ነው። ስለዚህ ይሄ ይመጣል ማለት ነው። አሁን ምንድን ነው የምናደርገው ማለት ነው? የዚህን ዜሮ እንፈልጋለን። ይሄ equal to zero ነው አይደል? ስለዚህ ይህን ዜሮ የሚያደርገው እነማን ናቸው? X equal to ይቺ ወደዛ ስትሄድ equal to አይደል የምንሰራው? ይኸው እንደዚህ እናድርጋት። X minus equal to zero እና x minus three equal to zero ናቸው። ስለዚህ ይሄ x equal to two እና እንደገና ደግሞ x ስንት ይመጣል? X three ይመጣል ማለት ነው። አሁን ይሄ ማለት ምንድነው? ሁለቱ the zero of አገኘን ማለት ነው። አይደል? ሁለቱን እዚህ ጋር the zero አግኝተናል። አሁን ምንድነው የምናደርገው ማለት ነው? የላይኛው function ማለት በምን መልኩ ማስቀመጥ እንችላለን? ይሄ ሆኖ የቅድሙም አለ። ስለዚህ ይሄንን ምን እናደርገው? በማባዛት የምናደርገው የቅድሙ ማን አለ ብለናል? X minus one አለ። ሁለተኛው x minus two ነው ያለው። ሶስተኛው x minus three ነው ይሳል። ስለዚህ ዜሮ የሚሆነው ማለት ነው። ስለዚህ ይኸው ሶስት እናድርገው ብዬ ነው። ስለዚህ x equal to አንድ፣ ከዛ x equal to two አለ፣ እዚህ ጋር ደግሞ x equal to three አለ። ስለዚህ እነዚህ ምኖች ናቸው ማለት ነው? Zero of this function ብለን እንሰራለን አይሳል። ስለዚህ በዛ አይነት መልኩ ነው ምን የምናደርገው ማለት ነው ሁሉንም ጥያቄዎች የምንሰራው ማለት ነው። Okay፣ ግልጽ እንደሆነላችሁ ተስፋ አደርጋለሁ። አሁን ወዴት ነው የምንሄደው? ይሄንን እንዳለ ቁጥሮቹን ሰርተናቸዋል። ስለዚህ በዛ አይነት መልኩ ምን ታደርጋላችሁ? ይሄንን እንሰራለን። አሁን ከነዚህ ውስጥ exercise ኦቹን ደግሞ እንስራ እስኪ። እነዚህን exercise ኦች ምንድን ነው ተመሳሳይ ያሉትን እንተዋቸዋለን። አሁን ይህን ስንሰራ ምን አድርገን ነው የምንሰራው? ይዩት፣ find the zero of the following function ይለናል። ስለዚህ ይሄንን ስንሰራ ይሄ ብዜት ስለሆነ ይቀላል። የመጀመሪያው ምን ማድረግ ነው? እዚህ ጋር ይሄ ራሱን ዝም ብዬ ልስራው። X is equal to አንድ፣ የመጀመሪያው x is equal to negative 5፣ ሶስተኛው ደግሞ ምን ታደርጋላችሁ? ይሄ 3 x minus 2 is equal to 0 ስለሆነ ይሄን 3 x ይቺ ወደዛ ስትሆን two ትሆናለች። ይቺን by 3፣ ይሄን by 3 ታቃልላላችሁ። ይሄ ይቃልላል። ስለዚህ ምን ሆነ? Two the power of 3 ይሆናል። ስለዚህ two the power of 3 ብታስገቡ 3 በ3 ይጠፋል። ይሄ 0። ስለዚህ እንደማን ናቸው ማለት ነው? እነዚህ ሶስት ናቸው ማለት ነው። The zero of the first a የምንለው ማለት ነው። አሁን ደግሞ b ን እንስራ። B ስትሰሩ ምንድነው የሚሆነው? F of x ይመጣና is equal to x the power of 4 minus 5 x square plus 4 ይሆናል። ስለዚህ ቅድም እንደሰራነው አራት ነበር አይደል solution set የነበረው? የዚህን solution set አንድ ነው። እንደ ቅድሙ እንስራ። ይሄንንም let ብለን y ኣችን ምን ይሆን? X square ይሆን። እሺ፣ ስለዚህ ይሄንን ምን ይሆናል? አሁን እንደ ቅድሙ አልከፋፍለውም። ስለዚህ y ወዴት ይመጣል? Y the power of square ይሆናል። እሺ ልስራላችሁ። ይሄ ማለት x square square x square the power of square ይሆናል minus 5 x square equal to ሲደመር 4 ይሆናል ማለት ነው። ይችኛዋ የዚህ የ x square ስለሆነች አሁን x square ን በ y ፋንታ እንተካለን ብለናል። ስለዚህ y square ይሆናል minus 5 y plus 4 ይሆናል።
አሁን factorization እንሰራለን። Factorization ስንሰራ ምን አድርገን ነው የምንሰራው ማለት ነው? እዚህ ጋር የተሰጠን 5x ነው። ስለዚህ ምንድን ነው የምንሰራው? ተባዝቶ አራት ተደምሮ ስንት የሚሰጠን? ተደምሮ negative 5 የሚሰጠን ካልን negative 1 times negative 4 ብታረጉት ምን ይመጣል? ይሄ አራት ይሰጠናል አይደል? Negative 1 ሲደመር ምን negative 4 ብታረጉት ስንት ይመጣል? Negative 5። አያችሁ በሁለቱም ትክክል ነው። ስለዚህ ያ ከሆነ የኛ factorization ማን ነው የሚሆነው ማለት ነው? Y minus ማን negative 1 እና y minus ማን ነው የሚሆነው ማለት ነው? Negative 4 ነው የሚሆነው ማለት ነው። ስለዚህ አሁን y ን ደግሞ ቅድም ምን ብለናል? y ምን ብለናል? Let ብለን x square ብለን ስለወሰድን እንተካለን ማለት ነው። ስለዚህ x square አድርገን እንወስዳለን፣ ሲቀነስ አንድ እናደርጋለን። እዚህ ጋር x square minus 4 አድርገን እንወስዳለን። ከዛ ዜሮ እናደርገዋለን። Zero function point ስለፈለገን zero function እየሰራን ስለሆነ ማለት ነው። ስለዚህ ምን እናደርጋለን? ይሄን x square minus 1 is equal to 0 ነው አንደኛው። ሁለተኛው ደግሞ x square minus 4 is equal to 0 ነው። ይህን ስትሰሩ ደግሞ ምን ይመጣል? ይሄ x square is equal to 1 ይሆናል። ይሄኛው ደግሞ x square is equal to 4 ይሆናል። ስለዚህ ይህን ስትሰሩት ደግሞ x plus or minus in the radical 1 ይሆናል። የዚህኛውም x equal to plus or minus in the radical 4 ይሆናል። አሁን ምን ሆነ ማለት ነው? ይሄ ከ radical ውስጥ ሲወጣ ምን ሆኖ ይወጣል? አንድ ሆኖ ይወጣል። ስለዚህ plus or minus አንድ ነው። የዚህኛውም x plus or minus ስንት ነው? ሁለት ነው ማለት ነው። ስለዚህ የዚህ የ zero function የምንላቸው አራት ናቸው ያሉት ማለት ነው። እነማን ናቸው እነሱም? X plus 1 times of x minus 1 times of x plus 2 times of x minus 2 equal to 0 ናቸው ማለት ነው። ስለዚህ ይህን ስትሰሩ የመጀመሪያው x equal to ምንድን ነው የሚሆነው? Negative 1። የዚህኛው ደግሞ x equal to 1 ይሆናል። የዚህ ደግሞ x equal to negative ይሆናል 2 ይሆናል። የዚህኛው ደግሞ x equal to 2 ይሆናል። ስለዚህ በዚህ መልኩ ይህንን ጥያቄ ሁለቱን ጥያቄዎች በዚህ መልኩ መስራት ትችላላችሁ። Okay፣ ይህን ከሰራን ወደ ቀጣዮች ደግሞ ሁለቱ ጥያቄዎች እንሂድና እስኪ ምን ሊሆኑ ይችላሉ የሚሉትን እስኪ አብረን እንሞክር። አሁንም እዚህ ጋር የምንሰራው c ይለናል። C ማለት f of x x the power of 4 ይለናል። X the power of 4 minus x square minus 2 ነው የሚለኝ። ይህንም እንደ ቅድሙ ነው የምንሰራው። Let ላለው y is equal to x square አረጋለሁ። ስለዚህ x square ከተካውኝ ይህንን የምሰራው ምንድነው ማለት ነው? ይሄንን ምን ላለቀዋል? Y square minus y minus 2 ላለ ማለት ነው። አሁን ይህን ስሰራ ምን ይሆናል ማለት ነው? ቅድም ስለሰራሁት ይህን በቀላሉ ስራ ብዬ ነው። አሁን ደግሞ ተባዝቶ negative 2 የሚሰጠኝ ተደምሮ negative 1 የሚሰጠኝ ማን ነው ነው የሚለኝ። አሁን ምን ማድረግ ትችላላችሁ? Negative 1 times of, sorry፣ ይሄንን ምን ታደርጉታላችሁ? Negative 2 times of 1 ብታደርጉት ስንት ይመጣላችኋል? Negative 2። ብትደምሩስ negative 2 plus 1 ብታደርጉት ስንት ይመጣላችኋል? Negative 1 ይመጣላችኋል። አይሰር። ስለዚህ የኛ factor ኦቹ እነማን ናቸው ከተባለን x minus 2 እና ሁለተኛው ደግሞ x plus 1 ነው factor ኦቹ ማለት ነው። አይሰር። ስለዚህ እኛ ቅድም እንደሰራነው ምን እናደርጋለን ማለት ነው። ይችን square እናደርጋታለን ማለት ነው። Sorry፣ ይቺ እነዚህ ሁለቱ ምኖች ናቸው? Y y ናቸው። እሺ፣ ይችኛዋን y y ናቸው። ለምን? Let ብለን sub ስላደረግን ይሄ x አይደለም። እሺ፣ ይሄኛው y y square ስለሆነ ስለዚህ y ነው። ይሄም እዚህ ጋር y ነው ማለት ነው። ስለዚህ አሁን ምን እናደርጋለን? በ x ስንተካ y ን x square minus 2 ይሆናል። X minus 2 ይሆናል። ይሄ ደግሞ አሁንም ይሄኛው ደግሞ x square ምን ይሆናል ማለት ነው? Plus 1 ይሆናል። ስለዚህ አንደኛው negative ነው፣ አንደኛው positive ነው ማለት ነው። አሁን ከዚህ በኋላ ምን እናደርጋለን ማለት ነው? ይሄ is equal to 0 እያለን ነው ማለት ነው። አሁን ምን እናደርጋለን? የዚህን ስንሰራ x የ x square minus 2 is equal to 0 አለ አንደኛው፣ ሁለተኛው ደግሞ x square plus 1 is equal to 0 አለ። ስለዚህ ይሄ ሲሰራ x ምን ይሆናል? X square is equal to 2 x equal to plus or minus in the radical two ይሆናል ይሄኛው ማለት ነው። የዚህኛው ስንሰራ x square is equal to negative one ይሆናል። ከዛ x is equal to plus or minus in the radical negative one ይለኛል። ስለዚህ እዚህ ጋር በደንብ ማስተዋል ያለባችሁ absolute value of negative ማለት complex number የሚባል ነገር ሀሳብ ያመጣዋል እና ይሄ በዚህኛው grade level እነዚህ ይሄኛው መልስ ሊሆን አይችልም፣ absolute value of መልስ ሊሆን አይችልም ማለት ነው። ስለዚህ ያ ከሆነ absolute value ሲሆን negative ስለሆነ እዚህ ጋር የመጣው ምን አድርገን ነው የምንወስደው ማለት ነው? የዚህ positive ን ብቻ ነው የምንወስደው ማለት ነው። ስለዚህ የዚህ ሊሆን የሚችሉ solution set ኣችን ሊሆን የሚችለው ምን አድርገን ነው ማለት ነው? X plus in the radical two እና እንደገና ማን ነው የሚሆነው ማለት ነው? ዜሮ የሚያደርጉት x እንደገና x minus in the radical two ይሆናሉ። ስለዚህ ዜሮ የሚያደርጉት እነዚህ ነው። ስለዚህ የዚህ መልስ ምንድን ነው የሚሆነው ማለት ነው? X is equal to negative radical x ይመጣል የመጀመሪያው። ሁለተኛው ደግሞ x is equal to radical radical two ይሆናል። ስለዚህ የኛ መልስ ዜሮ ሊያደርጉልን የሚችሉት ሁለቱ solution ኖች ናቸው። ይሄ ለምን እንደሆነ ገብቷችኋል አይደል? ይሄ የሆነበት ምክንያት ምን ስላደረገው ነው ማለት ነው? ዜሮ ስላደረገው ነው። ይሄኛው ምንድን ስለሆነ complex number የሚባል ነገር ሀሳብ ስላለ እናንተ ደግሞ ስላልተማራችሁ ይሄ አይሆንም። ነገር ግን complex number ቢኖር ኖሮ ይሄንንም አስገብተን መማር እንችል ነበረ፣ እንሰራ ነበር። አይ ስለዚህ ይሄ አሁን እናንተ ስለማይመለከታችሁ መልሶቹ እነዚህ ሁለቱ ይሆናሉ ማለት ነው። Okay፣ አሁን ይህን ከያዝን ወደ ሁለቱ ጥያቄዎች እንሄዳለን። ወዴት ነው የምንሄደው? ወደዚህኛው እንሄዳለን። ወደዚህኛው ስንሄድ የምንመለከተው የዚህኛው D ላይ in x equal to በ substitution ነው የምሰሩት፣ normal function አይደለም ይሄ። X the power of 3 minus x the power of square minus 10 x minus ምንድን ነው ያለው? 8 ነው ያለው። አሁን ይህን በቅድም በ roughly ቁጥሮችን በማስገባት check ማድረግ ይቻላል። አንድ ብታስገቡ ለምሳሌ ይሄ አንድ ይሆናል። ይሄ አንድ ብታስገቡት negative አንድ ይሆናል። እዚህ ጋር መቀነስ ስላለ ይሄ አንድ ብታደርሱ 10 ነው የሚሆነው። እዚህ ጋር negative 10 አለ። ስለዚህ ይሄ ዜሮ ይመጣል አይመጣም። ስለዚህ አንድ ምን መሆን አይችልም ማለት ነው። ይሄን ዜሮ ሊያደርገው የሚችል አይደለም ማለት ነው። ስለዚህ ምን ላድርግ? Negative one ልተካ። Negative one ሳስገባ negative one ይሆናል። Negative one ሳስገባ minus ይሆናል። ይሄ negative one ስታስገቡት plus 10 ይሆናል አይደል? እዚህ ጋር negative 8 አለ። ስለዚህ negative 8 ሲደመር ሁል negative two እዚህ ጋር 10 ይመጣል፣ ዜሮ ያመጣል። ስለዚህ አንደኛው ማለት negative one ነች። ስለዚህ negative one ሆነች ማለት አንደኛው root ምንድነው? X minus c ነው አላለም? ስለዚህ x minus c ከሆነ እዚህ ጋር የሰካነው negative one ስለሆነች ወዴት ትመጣለች ማለት ነው? X plus one ትሆነች። ለምን? የ c value negative one ስትሆነ plus ስለሚያደርገው ይሄ ነው አንደኛው root። ስለዚህ ይሄን ምን እናደርጋለን? X the power of 3 minus x the power of square minus 10 x minus 8 ምን ማድረግ እንችላለን? ይሄ x ነው። Okay፣ ቺ x ነች። ይሄው እዚህ ጋር minus x minus x። ስለዚህ ይሄ ነው ያለው ማለት ነው። ስለዚህ ይሄን ለማን እናካፍላለን ማለት ነው? ይሄንን ለማን እናካፍላለን? X plus one እናካፍላለን ማለት ነው። ስለዚህ ስናካፍለው x square ጊዜ ይመጣል። ይሄ ስታበዙት x cubed ይመጣል። ከዛ ስታበዙት plus x square ይመጣል ማለት ነው። ከዛ ምንድነው ከላይኛው polynomial function የታችኛውን እንቀንሳለን። በ negative ሳደርገው ይሄ negative negative ስለሆነ ምን ያደርጋል? ይሄኛው cancel ያደርገዋል። ከዛ ይቺ plus ስለሆነች negative ትሆናለች። ስለዚህ ሁለቱ ሲደመሩት negative 2 x square ይመጣል። ከዛ negative x x x 10 x minus 8 ይመጣል። ከዛ ምንድን የምታደርጉት ይሄ ለዚህ ብታካፍሉት ምን ስታበዙ 2 x ይመጣል ማለት ነው። Negative 2 x ሲባዛ በዚህ ብታደርጉት ምን ይመጣል ማለት ነው? Negative 2 x square ይመጣል። የዛን ብታበዙት minus 2 x ይመጣል አይደል? Minus 2 x ይመጣል። ከዛ ይሄኛውን ከላይኛው polynomial function ላይ እንቀንሳለን። ይሄ ሲደመር ይሆናል። እነዚህ ሁለቱ ይጠፋሉ። ይሄ ሲደመር ይሆናል። ስለዚህ እዚህ ጋር ምን መጣ ማለት ነው? Negative 8 x minus 8 ሆነ ማለት ነው። አሁን ይሄ ከመጣ ምንድነው የምናደርገው ማለት ነው? ይሄ ከመጣ ምንድነው የምናደርገው? ስንት እናደርጋለን? Negative negative 8 x ነው የሚለኝ። ስለዚህ ሲቀነስ 8 አደርጋለሁ ማለት ነው። ሲቀነስ 8 ይሄን በዚህ ባደረገው negative 8 x ይመጣል። የዛኛውን ብታበዙ negative 8 x ይመጣል ማለት ነው። አይቻል። ስለዚህ ይሄንን እንደዚህ ታደርጋላችሁ። ከላይኛው ላይ ይሄን ትቀንሳላችሁ። ስቀንሱት ምን ይመጣል? ይሄ positive ሲሆን ይሄ ይጠፋል። ይሄ ደግሞ positive ሲሆን ስለዚህ ዜሮ ይመጣ ማለት ነው። ስለዚህ አሁን ምን ሆነ ማለት ነው? አንደኛው function ኣችን ዜሮ የሚያደርገው x plus one ነው አለን። አንደኛው factor ይሄ ነው። ሁለተኛው factor ደግሞ ከዚህኛው ላይ እናወጣለን። ምንድነው ይሄ? X square minus two x minus eight አይደል? Yes። ስለዚህ ይህንን factorize እናደርገው። Factorize ስናደርግ ተደምሮ negative eight የሚሰጠን፣ sorry፣ ተባዝቶ negative eight የሚሰጠን፣ ተደምሮ ደግሞ ምን የሚሰጠን፣ ተደምሮ negative two የሚሰጠን ካልን negative two ሲባዛ በአራት ብታደርጉት negative 8 ይሰጣችኋል አይደል? ብትደምሩት ስለዚህ እናቀያይራቸው እነዚህን ይችንና ይችን እናቀያይራለን። ስለዚህ ምን ላርጋት? ይችን negative four ላርጋት ማለት። ስለዚህ two times of negative four negative eight ነው። ስለዚህ two plus negative four ብታደርጉት ስንት ይመጣል? Negative two አይደል ይመጣው? ስለዚህ factor ኦቹ እነማን ናቸው? X plus two ሲባዛ አንደኛው x minus four ነው ማለት ነው። ስለዚህ ይሄ ከሆነ ምንድን ነው ማለት ነው? ከላይ አምጥተናታል ይችኛው። ስለዚህ የላይኛው factorization እነማን ናቸው ማለት ነው? ብንደረድራቸው አንደኛው x plus one ነው፣ ሁለተኛው x plus two ነው፣ ሶስተኛው x minus four ነው ማለት ነው። ስለዚህ ይሄ ዜሮ የሚባለው ነው። ስለዚህ ይሄን ዜሮ ሊያደርገው የሚችለው x equal to negative one ነው። ይሄን ዜሮ ሊያደርገው የሚችል negative two ነው። ይሄን ዜሮ ሊያደርግ የሚችል ደግሞ four ነው። ስለዚህ ይሄው እነዚህ factorize አድርገን በዛ አይነት መልኩ ምን ብለናል ማለት ነው? ሰርተናል ማለት ነው። Okay, nice። አሁን የመጨረሻዋን ጥያቄ ቦታ ስለሚያንሰኝ እንደገና ይችን ጥያቄ እንውሰዳትና ምን እናርጋት? እንሰራታለን። የዚችኛዋ ቅድም እስካሁን ድረስ ከሰራናት ለየት ትላለች። ይቺ በጣም ቀላል ነች። ይችኛዋም ስሰሯት ምንድነው f of x ኣችን ምን አድርጓት መሰላችሁ? የ x ን የጋራ አውጧት። የ x ን የጋራ ብታወጣት ምን ይመጣል? እዚህ ጋር ምን ይቀራል? እዚህ ጋር two x power of two ይቀራል። እዚህኛ ደግሞ negative nine x ይቀራል። እዛ ጋር ደግሞ five ይቀራል። አይሳር እንደዚህ ሆነ ማለት ወደዚህ ተቀየረ። አይሳር ስለዚህ አሁን ይሄ ምንድነው የጋራ x ካረግን በኋላ አንደኛው ማን ማለት ነው? አንደኛው x value ኣችን ምንድነው ማለት ነው? ዜሮ ነው ማለት ነው። አግኝተናል አንደኛው ማለት ነው። አንደኛው x equal to zero ሆኗል ማለት ነው። ስለዚህ አንደኛው x ዜሮ ይሄ ከሆነ ሁሉም ዜሮ የሚያደርጋቸው value ማለት ነው። ስለዚህ አንደኛው x equal to zero አገኘን። አሁን ሁለቱን ስንሰራ ደግሞ ምን ማድረግ አለብን ማለት ነው? Factorization እንሰራለን ማለት ነው። የዚህን factorization ስንሰራ ምን ማድረግ አለብን ማለት ነው? ይሄንን መምዷን ዜሮ የ x value ዜሮ አግኝተናል። አሁን ምን እናደርጋለን? የዚህን ምኑን እንፈልጋለን ማለት ነው? Factorization ኑን እንፈልጋለን። አሁን የዚህን factorization ለመፈለግ ከዚህ በፊት ስንሰራ የነበረው አይታችሁ ከሆነ የ x coefficient one ነበረ እስከዛሬ ስንሰራ፣ ከላይ ያለውም ስንሰራ የነበረው አንድ ነው። አሁን ግን ሁለት ሆኗል አይደል? በዚህ ጊዜ ምንድን ነው የምታደርጉት? የዚህን coefficient ማንኛውም ቁጥር ይሁን ይሄን ቁጥር ከዚህ ጋር ታባዙትና ምን ይሆናል ማለት ነው? ታባዙትና negative 10 ይሆን የለ? ስለዚህ negative 10 ተባዝቶ negative 10 የሚሰጠን ተደምሮ negative nine የሚሰጠን ትፈልጋላችሁ ማለት ነው። ስለዚህ የዚህን ቁጥር ብንወስድ ማና ማና ማግኘት ትችላላችሁ። እዚህ ጋር negative 10 እና አንድ ብትወስዱ negative 10 ሲባዛ በአንድ ምን ይመጣል ማለት ነው? Negative ምን ይመጣል? Negative 10 ይመጣል አይደል? ስለዚህ negative 10 plus አንድ ብታደርጉት ደግሞ ስንት ይመጣል? ዘጠኝ ይመጣል አይደል? Negative ዘጠኝ። ስለዚህ አግኘን ማለት ነው። ስለዚህ በዚህ መሰረት አንደኛ ስለዚህ ምንድነው የምናደርገው ማለት ነው? ይሄ x ዜሮ እንደሆነ ይታወቃል። እነዚህ factorization እንሰራለን ማለት። ስለዚህ x ለብቻዋ እንዳለ እናረጋትና ምን እናረጋለን? የዚህ value ምንድነው የሚሆነው ማለት ነው? Two x square አይደለ? Two x square minus ስንት ነው የሚሆነው? Minus 10 minus 10 x minus 10 x ወይንም ምን ማድረግ ትችላላችሁ? ይችን እንደዚህ ማድረግ ትችላላችሁ። Plus plus x minus 10 x ከዛ minus five ከዛ ይሄ ዜሮ ማድረግ ነው ማለት ነው። አሁን ምንድነው የምናደርገው? ይችኛዋን factorize ማድረግ ስለምንችል እቺ በውስጥ ተባዝታለች።
እዚህ ጋ የጋራ የምትወስዱት ካለ የጋራ መውሰድ እንችላለን። ስለዚህ እዚህ ጋ ብትወስዱ ምንድነው የምትወስዱት? የጋራ x ነው የምትወሰደው፣ x ትወሰዳለች። ስለዚህ ምን አለ እዚህ ጋ? Two x plus one ይሆናል። ከዛ እዚህ ጋ minus፣ እዚህ ጋ ስትወስዱ ምንድነው? መቀነስ ነው አይደል የሚሆነው? እዚህ ጋ ይሄ መቀነስን ከወሰዳችሁ negative ስንት ትወስዳላችሁ? Negative five ን ትወስዳላችሁ። Negative five የጋራ ብትወስዱ እዚህ ጋር two x ይቀራል፣ እዚህ ጋር plus one ይሆናል ማለት ነው። Is equal to zero ይሆናል። አሁን ምን ታደርጋላችሁ ማለት ነው? ይሄንን እንደዚህ ነው የምናደርገው። አይሻል? እንደዚህ ነው የምናደርገው። ይችኛዋ x ያደረግናት እነዚህ ሁለቱ ናቸው። ስለዚህ x አለ። ከዛ ምን አደርጋለሁ? ከውስጥ ያለው አንድ ስለሆነ ከታች ያለው፣ ስለዚህ ማና ማና አለ? X minus five አንደኛው ነው። ሁለተኛው ደግሞ ማን ነው? Two x ስንት ይመጣል? Two x plus one ይሆናል ማለት ነው። አይታል። ስለዚህ ይሄን ይመጣልን ማለት ነው። ስለዚህ is equal to zero። አሁን ይሄን እና ማውጣት እንችላለን። አሁን ይሄን ግራፉ complex የሆነው ማውጣት እንችላለን። X minus five two x plus one አይታል። Two x plus one equal to zero አመጣ ነው አይታል። ስለዚህ እኛ bracket bracket እንዳያደረግነው ለምንድን ነው? ለ clarity ነው። Okay፣ በግልጽ እንዲታያችሁ ስለተፈለገ ነው። ስለዚህ x minus 5 በሁለቱ የጋራችሁ two x plus 1 ነው። ስለዚህ አወጣን፣ ይሄ ነው ማለት ነው። ስለዚህ የመጀመሪያው x equal to ማለት ነው ዜሮ ነው እዚህ ጋር ስንወስድ፣ ሁለተኛው ደግሞ x minus 5 ስለሆነ x equal to ስንት ይመጣል? ይሄ 5 ይሆናል ማለት ነው። ከዛ የዛችኛዋን ስንሰራ ደግሞ two x plus 1 አይደለች የሆነችው? Equal to zero። ይችን ስንሰራት two x equal to negative 1፣ ወደዛው negative 1 ትሆናለች። ከዛ ይችን በሁለት ይችን በሁለት ታካፍሉታላችሁ። ከዛ x equal to ምን ይሆናል? Negative 1 over 2 ይሆናል። ስለዚህ ይሄንን ስንሰራ zero of ብለን የምንጠራው ምንድን ነው ማለት ነው? መልሱ ማን ነው ማለት ነው? እነዚህ x 0 5 እና negative 1 over 2 ይሆናል እና በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ ይሄን ይመስላል ማለት ነው የ exercise ኣችን። በሚቀጥለው zero of polynomial function and their multiplicity የሚባሉትን እስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ሚስተር ኤዱ 60 አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጉ። የተለያዩ reference መጽሐፍቶችን፣ tutorial ኦችን፣ worksheet ኦችን post እያደረግላችሁ ነው። Comment ኣችሁን አስቀምጡ። የምትፈልጉትን ነገር እኛ post እናደርግላችኋለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።